በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ድርሳነ ዑራኤል ዘወርሃ ግንቦት። በአካል ሦስት በአገዛዝ አንድ የሆነ ጥንት የሌለው መለኮታዊ እሳት በሚሆን በአብ ስም በአገዛዝ አንድ በሐሳብም ትክክል መለኮታዊ እሳት በሚሆን በወልድ ስም እንዲሁም በአገዛዙ ቀድሞ የነበረም ወደፊትም የሚኖር ጥንት የሌለው በአንድነቱ ያለመለየት የሚኖር መለኮታዊ እሳት በሆነ በመንፈስ ቅዱስ ስም እናምናለን። ለዘላለሙ በሰውና በመላእክት ዘንድ በአንድ አምላክነቱ ለሚሰገድ ለእሱ በሕልውናውና በአገዛዙ አንድ በመሆኑ ለአገዛዙ መስገድ ለአምላክነቱ መታዘዝ ይገባል። በእውነት ለዘላለሙ ልመናውና በረከቱ ለዘላለሙ ከሕዝበ ክርስቲያኑ ጋር ይሁንና በግንቦት 22 ቀን የሚነበብ ወይም የሚጸለይ የመላእክት አለቃ የቅዱስ ዑራኤል ድርሳን ይህ ነው። ከ99ኙ ነገደ መላእክት አንዱ ስለሚሆን ስለ ቅዱስ ዑራኤል በብዙ ትጋትና ሕሊናን በመወሰን የቁስጥንጥንያው ኤጲስቆጶስ አባ ሕርያቆስ የደረሰው ድርሳን ይህ ነው። እኔ አባ ሕርያቆስ እግዚአብሔር የመላእክት ክብራቸውን እንዲገልጽልኝ በብህንሳ ገዳም 40 ቀንና 40 ሌሊት ጾምኩ። ጾሜን ከፈጸምኩ በኋላ የሚካኤልና የገብርኤል የዑራኤልን የመላእክት አለቆችን ሁሉ የክብራቸውን ዜና ፈጣሪ የገለጸልኝ። ቁጥራቸው ሊነገር የማይቻል ስፍር ቁጥር የሌላቸው እልፍ አላፍ መላእክት በየነገዳቸው እግዚአብሔርን በዝማሬ እየዘመሩ ያመሰግኑታል። ክንፋቸው ስድስት፣ ዐይናቸውም በሁለንተናቸው የመላ ሱራፌልና ኪሩቤል ቅዱስ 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 እጹብ ድንቅ እጹብ ድንቅ እያሉ ይዘምራሉ፣ ያመሰግናሉ። ይህን ሁሉ ከሰማው በኋላ የእያንዳንዱን ሹመት ገለጸልኝ። የዑራኤልንም ሹመት ጥር 22 ቀን እንደሆነና ዳግም ለዘላለሙ ለባሮቹ የምሕረትና ይቅርታ አማላጅ የሆናቸው ዘንድ ቃል ኪዳን የተቀበለበት ሐምሌ 21 ቀን መሆኑን ገለጸልኝ። እግዚአብሔርን የማያውቅ ጦረኛና ፈረሰኛ የሆነ የሚያስፈራ ኃይለኛ ጎበዝና ነፍሰ ገዳይ የሆነም ስሙ ጎልያድ የተባለ አንድ የፍሎፍላዊ ሰው ነበረም። እግዚአብሔርም ለእስራኤል ልጆች ጠላት ወይም ተቃራኒ ሲያደርገው በእሱም ላይ በዘባነ ኪሩቤል ላይ የሚኖር በመፍራትና በመንቀጥቀጥ በሱራፌል አንደበት የሚመሰገን ምስጋና ገንዘቡ የሚሆን የእግዚአብሔር የመቅደሱ አገልጋይ የሆነውን መልአኩ ዑራኤልን የበቀል መልአክ አድርጎ አስነሳበት። ይህም ጎልያድ ከቶ ኃይሌን ልትቋቋም ትችላለህን? ይልቁንስ ለእኔ ተገዛ፣ ለአማልክቶቼም ስገድ ሲል ለእስራኤል ንጉሥ ለብንያማዊው ለቂስ ልጅ ለሳኦል መልእክተኞችን ላከበት። ነገሬን አቃላ አልቀበል ብትል ሀገር ሁሉ ይጠፋል፣ ሕዝብህም ከብርሃን ይታወራሉ፣ ጽዮንም በሐዘን ትጨልማለች በማለት ዛተበት። መልእክተኞቹም ወደ ሳኦል ሄዱና የነገሩን ሁኔታ በማጋነን ነገሩት። ሳኦልም ለመልእክተኞቹ እስከ ነገ ቆዩኝ፣ የሚሆነውን ሁሉ ነግራችኋለሁ አላቸው። ይህንም ካለ በኋላ ከፎቅ ላይ ወጣና አምላኬ እስራኤል አምላክ ሆይ ባሮችን ይቅር በላቸው፣ እኔም በድዬ ከሆነ ነውር የሌለውን ንጹሕ መሥዋዕት የሚያቀርበውንና በትክክል የሚያስተዳድራቸውን ንጉሥ አንግስላቸው ሲል ወደ እግዚአብሔር ጸለየም። ኢሳይያስ በፊትህ መንገድህን የሚጠርግ መልእክተኛዬን እልካለሁ እንዳለ እንደዚሁ ሕዝበ እስራኤልንና የሕግ ማደሪያ የሆነች ጽዮንን ከጥፋት የሚያድን መልእክተኛ ላክ። አምላካችን ሆይ የነቢያት ልጆችና ሌዋውያን ካህናትን ይቅር በላቸው፣ የተቸገሩትንም በኃይልህ እርዳቸው፣ አንተ መድኃኒትና ሕይወት ነህና በማለት ጸሎቱን ፈጽሞ ወደ ጎልያድ መልእክተኞች ተመልሶ መጣ። በማግስቱ የጎልያድን መልእክተኞች እንዲህ አላቸው፣ እኔ በፈረስና በሰረገላ ኃይል የማሸንፍ አይደለም። የእስራኤል አምላክ ትምክህትህን ወይም ትንቢትህን ባየ መጠን ድል አደርግሃለሁና በሉት አላቸው። መልእክተኞቹ ከንጉሡ ከሳኦል የተነገራቸውን መልእክት ተቀብለው ሄዱና ጎልያድ ለተባለው ለአርበኛው ንጉሣቸው ነገሩት። ጎልያድም የንጉሡ የሳኦልን መልእክት በሰማ ጊዜ በፈረሱና በሰረገላው በራስ ቁሩና በሰይፉ በቀስቱም ተመካ። እግዚአብሔርም ይህን በቆሻሻ ቦታ የተጣለ ንጉሥ ነኝ ባይ በጠላቱ በጎልያድ ላይ ስለ ትምክህቱና ስለ ልቡ ተንኰል ተቈጣም። ዳግመኛም ጎልያድ ስለ ጦርነቱ ነገር አንተ የእስራኤል ንጉሥ ስትሆን እኔ የኢሎፍሊ ጎልማሳ ነኝ፣ በዚህም ሆነ በሰናዖር ሁለታችን ጦርነት እንጋጠምና የተሸነፍን እንደሆነ እስራኤል ይድናሉ ሲል መልእክተኞቹን ወደ ሳኦል ላከም። የኢሎፍሊ ጦረኞች ኃይላቸው ከእስራኤል ጦረኞች ኃይል ይበልጣልና። ያን ጊዜ ጎልያድ መልእክተኞቹን ጠንካሮችና ሯጭ የሆኑ ፈረሰኞች ይጭኑላችሁና በአስቸኳይ ከሳኦል ዘንድ ደርሳችሁ ከጽዮን ተመለሱ አላቸው። የጎልያድ መልእክተኞችም ሄደው ለንጉሡ ለሳኦል ነገሩት። የእስራኤልም ሕዝብ ይህን በሰሙ ጊዜ ደነገጡ፣ ፈሩም። የይሁዳ አገሮቹም ሁሉ በዙሪያዋና እስከ ኤዶምያስ ድረስ ያሉ ሁሉ ተሸበሩም። በዚያን ወራት የእሴይ ልጅ ዳዊት ወደ ንጉሥ ሳኦል ሄደና ወደ አውቲራዝማ ደርሶ በበገናና በመሰንቆ ለእግዚአብሔር ምስጋና ቀረበም። ያን ጊዜ አውቲራዝማ እስራኤላዊ ሆይ አንተ ባህታዊ እዚህ በረሃ ውስጥ ምን አመጣ ሲል ጠየቀው። ዳዊትም ጌታዬ የሳኦል ነገር አስጨንቆኛል፣ ልጄ ሜልኮልን እሰጥሃለሁ ካሌም በኋላ ልቡ እንደ ከዳኝና ክህደቱም እንደ ሰይጣን ክህደት ስለ መሰለኝ ነው አለው። አውቲራዝማም የእስራኤልን ጠላት ጎልያድን እንዲዋጋው መልካም ምክር ስለመከረው ዳዊትም ያን ጊዜ ከእግሩ በታች ወደቀና እግዚአብሔርን አመሰገነም። ከዚህ በኋላ አውቲራዝማ በዳዊት ላይ ጸሎት ጸለየና የእስራኤል ጠላት ጎልያድ በዳዊት እጅ ድል እንዲሆን ለእግዚአብሔር መሥዋዕት አቀረበም። ያን ጊዜ ዳዊት ተነስቶ ወደ ቂስ ልጅ ወደ ሳኦል ተመለሰም። የሳኦል ልጆችም በዳዊት ተመልሶ መምጣት በጣም ደስ አላቸው። ሳኦልም ዳዊትን ጠራና ልጄ ዳዊት ሆይ ስለ ጎልያድ ጦርነት ሳይሆን በእኔና ባንተ መካከል ባለው ጉዳይ ላይ ሁለታችን እንመካከርበት አለው። ዳዊትም ይህን ሰምቶ ልብሱን ከወገቡ ታጥቆ ወደ ሳኦል ቤት በገባ ጊዜ ሳኦልንም አዝኖና ደንግጦ በተሰበሰበው ሕዝብ መካከል ሲጨነቅ አገኘው። ዳዊትም ጌታዬ ሆይ አንተ የእስራኤል ንጉሥ ስትሆን ምን ያስተክዝሃል ሲል ጠየቀው። ሳኦልም የጎልያድ ነገር ብዙ አስጨነቀኝ ሲል መለሰለት። ጌታዬ እኔን ወደ እርሱ ላከኝ፣ እኔ ሄጄ ሕዝቡን አሳፍራቸዋለሁ፣ የኢሎፍሊምን ሰዎችና አሕዛቦች አስጨንቃቸዋለሁ። እኔ ከእርሱ ፊት ብወድቅ አንተ በኃይልህ አንሳኝ፣ የምሰጥ ምርኮ ባይኖረኝ ግን ራሴን ለሞት አሳልፌ እሰጥልሃለሁ አለው። ከዚህ ቀድሞም በቃልህ ሀብት የሚሰጠኝ አልሻም፣ እኔ ግን የምፈልገው ካልተገረዙት አሕዛብ 100 ምርኮኞችን የሚሰጠኝ ብቻ ነው ብለኸኛልና አለው። እነሆ ዛሬ በኃይልህና በትእዛዝህ ወደ ኢሎፍሊ ምድር ብወርድ ልብሴ በኢሎፍላውያን ደም እስኪነከርና ተዋግቼም በድል አድራጊነት ከኢሎፍሊ ሰራዊት እጅ መንሻ እስክቀበል ድረስ በዚያ ልቤ ለመዋጋት ይፈቅዳል። ዳዊትም በሳኦል ፊት 3 ጊዜ እጅ ነሳና ጌታዬ ኃይልህ ይከተለኝ፣ ፈቃድህ ፈቃዴ በመሆኑ ራሴን ለሞት አሳልፌ ሰጥቻለሁ አለ። ከዚያም ዳዊት ሰይፉን ታጥቆ ጋሻውን አንግቦ ጠንካሮች ወይም ኃያላን የሆኑትን ሰራዊት ተከትሎ ሄደም። በጽዮን የእግዚአብሔር ቃል የጥበብ መንፈስ እስኪገለጽ ድረስ። ያን ጊዜ ዳዊት በእስራኤል ልጆች የጦር ሰፈር ውስጥ ሰይፉንና ጋሻውን መልሶ አስቀመጠም። ዳዊትም ከኢሎፍላዊው ጎልያድ ጋር ለመዋጋት ወደ ጦሩ ግንባር ሲሄድ የራሱ ጠባቂ የሆነ የእግዚአብሔር መልአክ ስሙ ቅዱስ ዑራኤል የተባለ ከሰማይ ወረደም። ያን ጊዜም ዳዊት ልቡ ጸና፣ መልአኩ ፍርሃቱን ከላዩ ላይ አስወግዶለታልና። ከወንዝ ውስጥ 3 ድንጋዮችን አንስቶ ከወንጭፍ ማወንጨፊያ ውስጥ አደረገና በእጁ ይዞ ጠላቱን ተጠባበቀው። በግራ በቀኝ ጋሻ መከታ ሆኖ መልአከ እግዚአብሔር ይጠብቀዋል፣ እርሱ ረዳት ለሌለው ረዳት ነውና። ዳዊትም የጎልያድን ቁመት ከሰራዊቱ በላይ ሆኖ ባየው ጊዜ ጎልያድ እንደሆነ አውቆ በወንጭፍ ውስጥ ድንጋይ አነጣጠረና ወነጨፈም። ያን ጊዜ ጎልያድ ተመትቶ በእግዚአብሔር ኃይል ወደቀም። ድንጋይቱ በቀኙ በኩል ተስፈንጥራ ወጣችና ወደቀች። ከዚህ በኋላ ዳዊት ከጎልያድ ላይ ሰይፉን ማርኮ በገዛ ሰይፉ አንገቱን ቆረጠው። የኢሎፍሊ ሰዎችም ወደ ጽዮን ተራራ ሸሹ። የእስራኤል ነቢያት ሁሉ በጣም ተደሰቱ። ከዚህ በኋላ ዳዊት በድል አድራጊነት ሲመለስ ዘፋኞች ወይም መዘምራኖች በየመንገዱ ወይም በየአደባባዩ የተዘዋወሩ እንዲዘፍኑና እንዲዘምሩ ተደረገ። ሳኦልም የጎልያድን መውደቅ በሰማ ጊዜ ፈጽሞ ደስ አለው። የእስራኤል ልጆች በኢየሩሳሌምና በይሁዳ አገሮች ሁሉ ዳዊትን በልባቸው ከፍ ከፍ አደረጉት፣ አነገሱትም። ሳኦልም ዳዊትን ከሐዘንና ከጥፋት ከጠላቴም እጅ ያዳንከኝ አንተ ነህ ሲል ፈጽሞ አመሰገነው። ከዚህ በኋላ ልጁ ሜልኮልን ከልጆቹ መካከል መርጦ ሰጠው። በሙሽራም ደንብ በሰርግ አጋባው። በዚህም ጊዜ ሳኦል ለዳዊት ወርቅና ብር ጌጣጌጡን ሽልማቱንም ሁሉ እንዲሰጡት ሹማምንቶቹን አዘዘ። የእግዚአብሔር መልአክ ቅዱስ ዑራኤል የዳዊት የራሱ ጠባቂ ስለሆነ ከክፉ ነገር ሁሉ ጠብቆ ጠላቱን አጥፍቶለታልና ለፈጣሪያችን ለዘላለሙ ምስጋና ይሁን፣ አሜን። ከቅስራ ወገን የሆነ የሚስቱም ስም ደሊላ የምትባል ኢሎፍላዊት የሆነች ስሙ ሶምሶን የሚባል አንድ ዕብራዊ ሰው ነበረም። እግዚአብሔር በሰናዖር ሰዎች ክህደትና በደል በፋሩሂምና በኢሎፍላውያን ጎልማሶች ልጆች ላይ ከፍ ከፍ አድርጎት ነበር። የእግዚአብሔር ጠላቶቹ የሆኑ ኢሎፍላውያን በተሸነፉና በጦርነቱም የኤዶምያስ ልጆች በተማረኩ ጊዜ የእስራኤል ጎበዛዝትም በጦር ሜዳ እንደተገደሉ የጽዮን ልጆችም ጓደኞቻቸውና ወንዶቻቸው ስለሞቱባቸው ጠጉራቸውን እንደተላጩና ኢየሩሳሌምም ባሏ እንደሞተባት መበለት እንደሆነች ይህን ሁሉ ለሶምሶን ነገሩት። የእስራኤልን ነቢያት ጠራና ጽዮንን እስክመልሳት ድረስ ወደ እስራኤል አምላክ ጸልዩ አላቸው። ይህን ከተናገረ በኋላ ኃያላን ጦረኞችን አስተባብሮ በኃይል ተነሳና ከሰራዊቱ ጋር ወደፊት እየገፋ ሄደም። የእግዚአብሔር መልአክም በኋላቸው ይከተላቸው ነበር። በብዙ ሺህ የሚቆጠሩ መላእክትም በየነገዳቸው ከእነሱ ጋር ነበሩ። ኢሎፍሊ ምድር በደረሱ ጊዜ የሰናዖርን ሀገር ከጠዋት እስከ ማታ ከበቧት። በዚያችም ሌሊት እግዚአብሔር በራእይ ተገለጸለትና በእኔ እመን፣ ለእኔ ተገዛ፣ እኔ የእስራኤል አምላክ ነኝ፣ ረዳት የሌላቸውን የምረዳ፣ በግፍ ለተገደሉትም ደማቸውን የምመልስ፣ ጠላቴንም ከአፈር የምደባልቅ እኔ ነኝ አለው። ያን ጊዜ ከእንቅልፉ ነቃና በሕልሙ ያየውን ሁሉ ለታላላቅ የአገር ሽማግሌዎች ነገራቸው። ወዲያውኑ የእስራኤል ጀግኖች ከመበለቷ ልጅ ከሶምሶን ጋር ይህችን አገር ይገቡባት ዘንድ ይችሉ ይሆንን በማለት እርስ በርሳቸው ተነጋገሩ። ዳሩ ግን እርሱ በትክክል ሥልጣን የተሰጠው ነበር። ከዚህ በኋላ አስቀድመው ቀይ ወይም ጥቁር ይሁን ሳያውቁት ፍርሃትና መንቀጥቀጥ ያዛቸው። ጎልማሶቻቸው ወንዶቻቸውም ሚስቶቻቸውን እየጣሉ በቅድሚያ ሽሽታቸውን ቀጠሉ። ሚስቶቻቸው ከወንዶች ልጆቻቸውና ከሴት ልጆቻቸው ጋር አለቁ። ሌሎቹ ልበ ሙሉና ጨካኞቹ ግን መጨረሻውን እስኪያዩ ድረስ ቆዩ። ከከተማቸው ወጥተው ባዩም ጊዜ የሰራዊቱ ብዛት ወዲያና ወዲህ እንደሚዘዋወር ደመና ሆነባቸው። መላእክት ከእነሱ ጋር ነበሩና። እነዚህ የእስራኤል ልጆች ብዛታቸው እንደ ሳርና ቅጠል በመሆኑ የጠላትን ምድር ሞሏት። እኒህም የኢሎፍሊ ሕዝቦች ወደ ቤታቸው ተመልሰው ለየራሳቸው መቆጨት ወይም ማፋጨት ብቻ ሆነም፣ የሚናገሩትንም አጡም። ከዚህ በኋላ በነጋ ጊዜ ለአሞን ምድር ቅርብ የሆነች በኢሎፍሊ ዙሪያና በሰናዖር ምድር ሽብርና ጩኸት ሆነም። ከእግዚአብሔር ዘንድ የተቀባ ሶምሶን ግን ከምናሴ ወገን የታወቁ ጦረኞችን ወስዶ እያንዳንዱ በየጦሩ ግንባር ወይም በየበሩ መዝጊያ ሕንፃዋን መስለው በተጠንቀቅ እንዲቆሙ አደረገ። የእግዚአብሔር መልአክ ኃይለኞች ከሆኑት ከእስራኤል ልጆች ፍራቻ የተነሣ ጠላቶቻቸው ኢሎፍላውያንን እንደማይንቀሳቀስ በድን አደረጋቸው። ይህችን ሀገር ያለምንም ችግር ገቡባት፣ የሚቃወማቸው አልነበረም። እግዚአብሔርን የሚጠሉ የኢሎፍላውያን አምላክ ምክሩ ተሽሯልናም ሬሳቸውም እንደ ገል ስባሪ ተከመረም። የእግዚአብሔር ምሕረቱ ብዙ እንደሆነ መዓቱም ብዙ በመሆኑ ከልቡ በቀልን አወጣም። በዚያች ዕለት የተገደሉ ሰዎች ቁጥር በትንሹ 28,000 ይሆናል። ይልቁንም የሞቱት ቁጥራቸው ወይም ብዛታቸው እንደ ሳር ወይም እንደ ክረምት ዝናብ ጠብታ ይሆናል ተብሎ ይገምታል። ከዚህ በኋላ የእግዚአብሔር መልአክ በመካከላቸው ቆመና እናንተ የእስራኤል ማኅበራን ሆይ፣ እነሆ አምላክ በመልአኩ በዑራኤልና በቀባው በሶምሶን እጅ አዳናችሁ አላቸው። ይህንም ተናግሮ ወደ ሰማይ አረገም። ያ ያረገው መልአክም የመላእክት ሰራዊት ሁሉ በየማዕረጋቸው ቆሞ አገኛቸው። ሚካኤልና ገብርኤልም በአውደ ምሕረቱ ግራና ቀኝ ቆመው በፍርሃትና በመንቀጥቀጥ ሱራፌልና ኪሩቤልም ያለ ማቋረጥ ያለ ዝምታ ያመሰግኑታል። አሸናፊ እግዚአብሔር ቅዱስ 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 ተብለህ ትመሰገናለህ፣ ምስጋናህም በሰማይና በምድር የመላ ነው እያሉ ያመሰግናሉ። ዳግመኛም ለየራሳቸው ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ይላሉ። ሦስተኛ ጣዕም ባለው ልዩ በሆነ ዜማ ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል ይላሉ። በበሩ ላይ የጌትነቱን የመብረቅ ነጎድጓድ የሰየመ እግዚአብሔርን ቀንና ሌሊት ሁልጊዜ ለሰው ልጆችና ለእንስሳ ምሕረት ይለምኑታል ለዘላለሙ በእውነት። ከዚህ በኋላ እግዚአብሔር መልአኩ ዑራኤልን ባረከውና ለሦስትነቱና ለገዥነቱ በአንድነት ለሚሰገድለት መለኮታዊ የሚስጥር አዳራሽ የክብር አለቃ አድርጎ ሾመው። ዑራኤል ሆይ ክብር ከመላእክት ሁሉ ዘንድ ይነገርልሃል። በምድር ላይ ስምህ በተጠራበት ዝክር በተነገረበት ጸጋዋን አጋንንት ርኩሳን መናፍስት ሁሉ ከዚያ እንዳይቀርቡ ሰማይና ምድር እስኪያልፍ ድረስ ፈጽመህ ታርቃቸዋለህ አለው። ጌታዬ ሆይ በጠላቶቼና በጠላቶችህ ክፉዎች መሠሪያም በሆኑ ሰውም በሚያስቱ አጋንንት ላይ ሥልጣን ስጠኝ ብሎ ዑራኤል ጌታን ለመነው። በብዙ በደልና በመርገም ለሰይጣን ከመገዛት ነፃ አወጣቸው ዘንድ ረዳት የሌላቸውንም ረዳት ሆናቸው ዘንድ ወደ ወገኖች ላከኝ አለም። አቤቱ ወገኖችህን ማራቸው፣ ይቅርም በላቸው፣ የእጅህን ሥራ አታጥፋ። ጌታ ሆይ አንተ ይቅር ባይና መሐሪ ነህና። ጌታችንም የለመንከኝን ሁሉ አደርግልሃለሁ፣ እንደ ተናገረውም ሁሉ ይሁንልህ አለው። ድሃም ሆነ ክፉ ሰው ለመታሰቢያ ከቀረበው ማዕድ የበላና በአንተም ስም በጽዋ ከተቀዳው ውሃ የጠጣ ዳግመኛ በሚመጣበት ጊዜ መታወቂያ የሆነው ዘንድ በግንባሩ ላይ በወርቅ ቀለም የተጻፈ የመስቀል ምልክት ይሁንለት። ከእናቴ ከማርያም መታሰቢያ ጋር ያንተን መታሰቢያ እንዲሁም የነቢያትንና የሐዋርያትን የጻድቃንና የሰማዕታትን መታሰቢያ ቢያደርግ እጅግ ደስ ይለኛል። መላእክትም ይህን ቃል ሰምተው እርስ በርሳቸው ነቢዩ ዳዊት በምድር መካከል ለወገኖቹ መድኃኒትን አደረገ ብሎ እንደተናገረም እነሆ እግዚአብሔር በሰው ልጆች ላይ ሁሉ መልካም መድኃኒትን አደረገ ተባባሉ። ዘካርያስም ይቅር ባይ የእስራኤል አምላክ እግዚአብሔር ለወገኖቹ መድኃኒትን ስላደረገ ይክበር ይመስገን እንዳለም፣ ዳግመኛም ጌታችን ስም በስሙ የተሰየመ ሰው ኀጢአቱን ይቅር እለዋለሁ፣ እናት አባቱም ኀጢአት እንዳልሰሩ ተቆጥረው ንጹሐን ይሆናሉ አለው። ክፉም ቢሆን ደግም ቢሆን ነገራቸውን እንደ ማር ወለላ አጣፍጥላቸዋለሁ። የጻድቃን ነፍሳት ተሰብስበው አንዱን ቦታ እንኳን ሊሞሉት የማይችሉትን የሰው ልቡና ያላሰበውን፣ ጆሮ ያልሰማውን፣ ዓይን ያላየውን በበዓል ቀን የሰማያትን ዋጋ ሰጣቸዋለሁ። በስሜ የተራቆተውን ያለበሰ መላእክት የሚጎናጸፉትን የብርሃን መጎናጸፊያ አጎናጽፈዋለሁ። ከሞተ በኋላ ንጹሕ ባይሆንም እንኳን እኔ ከጨለማ የሲኦል ወንዝና ከሚያስፈራ ከእሳት ባሕር አሻግረዋለሁ። መነኩሴ ሆኖ ክንፈ ድንግልና የተሰነካከለበት ቢሆን በቃል ኪዳን ከጸና የኪሩቤልን የእሳት ክንፍ አደርግለታለሁ። በስሜ የታመኑ ነገሥታትን መንግሥታቸውን አጸናላቸዋለሁ። ጠላቶቻቸውንም እያስገዛሁላቸው ከርኩሳን መናፍስትና ከአጋንንት ኃይል ከክፉ ነገርም ሁሉ አድናቸዋለሁ። ዕድሜያቸውንም በዚህ ዓለም በመልካምና በሰላም አስረዝምላቸዋለሁ። መንግሥተ ሰማያትን አወርሳቸዋለሁ። እንዲሁም ከፀሐይ ብርሃን ይልቅ ከሚያበራ ብርሃን በወርቅና በያክንት ዕንቁ ከተሠራ የሕይወት አክሊል በራሳቸው ላይ አቀዳጃቸዋለሁ። ወርቁና ዕንቁም የሚያልፈው የዚህ ዓለም አይደለም፣ እስከ ዘላለሙ እያበራ የሚኖር የማያልፈው ነው እንጂ። ከልጆቻቸው መካከል በእውነት በቀናች ሃይማኖት መንጋዬን የሚጠብቅ እስከ ዓለም ፍጻሜ ድረስ ከትውልድ ወደ ትውልድ የሚተላለፍ ዘር አይጠፋም። አንድ ሰው በበዓል ቀን ምጽዋት ለመስጠት ሄዶ ሳለ ልብሱን ቀዶ ለድሃ ቢሰጥ እኔም የበደሉን ደብዳቤ ቀድለታለሁ፣ ኀጢአቱንም አስተሰርይለታለሁ፣ የዕድሜውንም ዘመን አረዝምለታለሁ። ኀጢአት ሰርቶ ቢጎዳደፍም እንኳን እኔ ከገነት በሚመነጨው የሕይወት ውሃ አጥቤ እንደ ወተት ነጭ አደርገዋለሁ። ይህ ከአሸናፊው አምላክ ስለ ቅዱስ ዑራኤል ክብር በተነገረ ጊዜ መላእክት በአንድነት ተሰብስበው ለእግዚአብሔር ምስጋናን አቀረቡ። በአርያምም ፍጹም ደስታ አደረጉ። ዳግመኛም ለአለቃችን ለዑራኤል ቃል ኪዳን ስለሰጠ በሰማይ ለእግዚአብሔር ምስጋና ይሁን አሉ። እርሱ ዑራኤል የሰውና የእንስሳትም ሁሉ ወዳጅ ነውና የቅዱስ ዑራኤል ልመናውና አማላጅነቱ የአምላኩን ፍቅር ለዘላለሙ ከሕዝበ ክርስቲያኑ ጋር ይሁን፣ አሜን።